በኢትዮጵያ ነዋሪዎች ማንኛውንም መንግስታዊና መንግስታዊ ያልሆኑ አገልግሎቶችን በነጻነት ማግኘት የሚችሉበት የብሔራዊ ዲጂታል መታወቂያ ፋይዳ በአዋጅ ቁጥር 1284/2015 ተቋቁሞ ወደ ስራ ገብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ የዲጂታል መታወቂያ ሙሉ በሙሉ ስራ ላይ ሲውል ህጋዊ ያልሆኑትን ወደ መደበኛ አሰራር በማምጣት የሀገራዊ ጥቅል ምርቱን 7% መሸፈን እንደሚችል መግለጻቸው ይታወሳል። አዋጁም ነዋሪዎች የመታወቅ መብታቸው እንዲረጋገጥ፣ ሌሎች መብቶቻቸውን የመጠቀም እድላቸውን ለማስፋት፣ በአገልግሎት ሰጪና ተቀባይ መካከል በሚኖር ግንኙነት እምነት እንዲዳብር፣ በሀገር አቀፍ ደረጃ ግልጽነት፣ ተጠያቂነትና የተሳለጠ አሰራር መዘርጋትን ያለመ ነው። የብሔራዊ መታወቂያ ፕሮግራም ምክትል አስተባባሪ ራሄል ይትባረክ ለኢዜአ እንዳሉት፣ ብሔራዊ የዲጂታል መታወቂያ ምዝገባ ከዓለም አቀፍ ተሞክሮ አንጻር ሲታይ ኢትዮጵያ በፍጥነት የገባችበት ነው። ከተቋማት ጋር የነበረው የሲስተም ትስስርና የማህበረሰቡ ግንዛቤ በየጊዜው እየዳበረ በመምጣቱ የተመዝጋቢዎች ቁጥር በፍጥነት እያደገ መሆኑን ገልጸዋል። የኢትዮጵያ ዲጂታል መታወቂያ በአዋጅ ተቋቁሞ ወደ ስራ ከገባ ጀምሮ እስካሁን 12 ሚሊዮን ያህል ነዋሪዎች የዲጂታል መታወቂያ ለማግኘት ተመዝግበዋል ብለዋል።
በዚህ አመት በጣም የተጠናከረ የባለድርሻ አካላት አሉ። የ system integration አለ። ማህበረሰቡም ለኔ እንደ ማህበረሰብ ምን ይጠቅመኛል የሚለውን ግንዛቤ እያደረገ ስለሆነ የምዝገባው ጣቢያ ላይ የሚኖረው የ foot traffic ወይም የምዝገባ need በጣም እየጨመረ ስለሆነ የምናጣጣበት ጊዜ ነው ብለን እናስባለን። ያው መጀመሪያ ላይ ግን የትም ሀገር፣ እንደውም ኢትዮጵያ በዚህ በጣም ቀልጠፍ ብላ ቶሎ ወደ ስራ የገባችበት ስትራቴጂ ነው ይዛ የተንቀሳቀሰችው። ሌላ ሀገር ላይ sensitization ኑ ይሄንን የማህበረሰብ የማነቃቂያ ስርዓት ራሱ 1-2 አመት ይፈልጋል። Because እየሰበሰብን ያለ ነው በልዩነት አንድን ሰው የማንነት የሚረጋገጥበት የ biometrics data ስለሆነ።
የብሔራዊ መታወቂያ ፕሮግራም የኮሚኒኬሽን ዳይሬክተር አቢነዘር ፈለቀ በበኩላቸው ማንኛውም ለዲጂታል መታወቂያ የባዮሜትሪክና የዲሞግራፊ መረጃ በመስጠት የተመዘገበ ሰው መታወቂያውን የማግኘት መብት እንዳለው ገልጸዋል። ማንኛውም ነዋሪ ብሔራዊ የዲጂታል መታወቂያ ምዝገባ የሚያከናውነው የተሳለጠ አገልግሎት ለማግኘት እንደሚጠቅመው ተረድቶ በራሱ ፍላጎትና ፈቃድ ብቻ እንደሆነ በአዋጁ ተገልጿል ብለዋል። ነገር ግን ተቋማት ውስጣዊ አሰራራቸውን ለማዘመን ብሔራዊ የዲጂታል መታወቂያን አስገዳጅ ሊያደርጉ እንደሚችሉ ተናግረዋል። በተለይም የፋይናንስ ተቋማት አዲስ አካውንት ለመክፈትና አገልግሎት ለመስጠት ፋይዳን አስገዳጅ ማድረጋቸውን ገልጸዋል።
ማንኛውም አገሪቱ ውስጥ ያለ ህጋዊ ነዋሪ ፍላጎቱ ከሆነ ፋይዳ ዲጂታል መታወቂያን የማውጣት መብት አለው ብሎ ነው ያስቀመጠው። በሌላ በኩል ደግሞ ተቋማት ማለትም መብት ስናስቀምጥ እኛ ሳንሆን እንደ የፕሮጀክት አስፈጻሚው ተቋም መታወቂያውን የማስገደድ መብት አልተቀመጠለትም። ግን ተቋማት ወይም አገልግሎት ሰጪ ተቋማት የፋይዳ ዲጂታል መታወቂያን ለውስጣዊ አሰራራቸው እና ለአሰራራቸው የመዘመን፣ ለአሰራራቸው ቅልጥፍና፣ ለመልካም አስተዳደር እንዲሁም የአገልግሎት አሰጣጣቸውን ለማሳለጥ የፋይዳ ዲጂታል መታወቂያ ተአማኝነት ላይ የተመሰረተ አገልግሎት አሰጣጥን አስፈላጊነቱን ካመኑበት መታወቂያውን እንደ ቅድመ ሁኔታ ማስቀመጥ ይችላሉ ማለት ነው።
በኢትዮጵያ 40% የሚሆነው ሕዝብ ምንም አይነት የማንነቱ ማረጋገጫ መታወቂያ የለውም ያሉት የኮሚኒኬሽን ዳይሬክተሩ መንግስታዊና መንግስታዊ ካልሆኑ ተቋማት አገልግሎት ባለማግኘቱ ለሀገር ኪሳራ እንደሆነ ገልጸዋል። በመሆኑም ብሔራዊ የዲጂታል መታወቂያ በመያዝ አካታች የሆነ ስርዓት ውስጥ መግባት ተመራጭ መሆኑን ተናግረዋል። የብሔራዊ መታወቂያ ፕሮግራም ምክትል አስተባባሪ ራሄል ይትባረክ ብሔራዊ የዲጂታል መታወቂያ ለማግኘት በሚደረግ ምዝገባ ክፍያ አይጠየቅም ብለዋል። ነገር ግን ፋይዳን ለማሳተም ተቋማት እንደ ግለሰቦች ፍላጎት የተለያየ መጠን ያለው ክፍያ እንደሚጠይቁ ገልጸው አንድ ሰው የተጠየቀውን መረጃ ሟልቶ ከተመዘገበ በኋላ ከ30 ደቂቃ እስከ 7 ቀን ቁጥሩን የማግኘት መብት እንዳለው ተናግረዋል። በቀጣይ በሁሉም ክልሎች በስፋት ለማሰማራት የሚያስፈልጉ ግብዓቶች ተሟልተው በስርጭት ላይ መሆናቸውንም ተናግረዋል።